መለስ ዜናዊ ስታገል ነው በእድሜ ህይወቴን ያሳለፍኩት። መለስ ዜናዊ ግን በብሔራዊ ጥቅም ላይ የሚደራደር ሰውም አልነበረም፣ የሚጠረጠርም ሰው አልነበረም።
እውነቴን ነው የምናገረው። በምንም መመዘኛ መለስ ዜናዊ አብይ አህመድን ያህል መጥፎ ሰው አይደለም። አብይ አህመድ ይሄ ነው፣ evil ነው፣ ሰይጣን ነው፣ ክፉ ነው፣ የመጨረሻ ክፉ ነው።
መለስ ከነ ችግሩም ቢሆን የ leadership quality አለው። ይህንን ለምንድን ነው የምንክደው?
ሰማችሁ ጎበዝ፣ የወያኔ ትውልድ የሚያወራውን። ይሄ ሳምሶን ማሞ የእኛ ትውልድ ነው። እሱ ለሆዱ ገባ፣ በዛ ወያኔ ሆኖ ቀረ። አሁንም የወያኔ አምላኪ ነው፣ የህወሓቶች አምላኪ ነው። ሀብታሙ አያሌው መጀመሪያ ወያኔ ነበር፣ በኋላ አንድነት ፓርቲ ውስጥ የእነሱ ጥቅም ሲቀርበት፣ የህወሓቶች ጥቅም ሲቀርበት ታጋይ ሆነ። የአንድነት ፓርቲ ታስታውሱ እንደሆነ ጀዋር መሐመድ scholar አግኝቶ ወደ ሲንጋፖር ከመሄዱ በፊት ወያኔ ነበር። ያሳደጉትም ወያኔዎች ናቸው። አብይን ያሳደገውም ወያኔ ነው። አሁን እነሱ የተናገሩት ንግግር ምን እንደሆነ ታውቃላችሁ? ከወያኔ ወያኔ ይሻለኛል ነው። ይሄንን ደግሞ share የሚያደርጉ ሰዎች አሉ። መለስ ዜናዊ የተሻለ ነው። ጎበዝ እንዴ! ህግ አራዊቱን የቀመረው እኮ መለስ ዜናዊ ነው። ህገ አራዊት አሁን ህገ መንግስት የሚሉት መለስ የብሔራዊ ጥቅም ላይ ትሴ ምናምን ብለው ይሄ የሚለሳለሱበትን ነገር አትስሟቸው። ጎበዝ ወጣት ሆይ ለስር ነቀል ለውጥ ተዘጋጅ። ፋኖዎች መሀላችሁ ወያኔ የነበሩ አሉ። ልክ እንደነዚህ አይነቶች ለስር ነቀል ለውጥ ተዘጋጁ። የሚያዋጣው እሱ ነው። ህግ አራዊቱ መፍረስ አለበት። ኦነግ ወይም ደግሞ ኦህዴድ የያዘው ካርታ፣ ይሄ የአሜባው ካርታ ኦሮሚያ ያሉት ህገ ወጥ ነው። ህገ ወጥ ማን ለኦሮሞ የሰጠው? እንደዚህ የሚባል ነገር የለም። ኢትዮጵያ restore መሆን አለባት። ወደ ክፍለ ሀገር መመለስ አለባት። ክፍለ ሀገር፣ ምክንያቱም ይሄ የሰሩት ካርታ ውስጥ ብዙ ብሔረሰባት አሉ። ሰላምም ሊመጣ የሚችለው የነበረው ካርታ restore ሲሆን ነው። ኦሮሚያ የሚባለው specially wrong ነው እንዴ! አዲስ አበባ የእኛ ነው ምናምኑ ኬኛ እያሉ እኮ ነው እንዴ! ኦሮሞ ከደቡብ የመጣ እኮ ዘላን የነበረ ህብረተሰብ ነው። መሬት ነጥቆ የያዘ እኮ ነው። ያንን ለማስተካከል እኮ ነው እና አፄ ምኒልክ ዘመነ መሳፍንትን ወደ ኢትዮጵያ አንድነት የለወጡት። ማን ነው ለኦሮሞ የሰጠው? ማንኛውም ኢትዮጵያዊ የሚኖርባት ኢትዮጵያ እንደገና ያ ክፍለ ሀገር መመለስ አለበት። ያ ካልተመለሰ ሰላም የለም ኢትዮጵያ ውስጥ። ከወያኔ ወያኔ ይሻለናል የሚል እኮ ነው አሁን የተናገሩት። ከአብይ መለስ ዜናዊ ይሻለናል ምን ማለት ነው አሁን ይሄ? ለብሔራዊ ጥቅም አለ እኮ ሳምሶን ማሞ እንደ leadership እንዲህ ጎበዝ በዘር አዋቅሮ leadership ጥሩ ነው ብሎ በመስከርና ህዝብን ማታለል ነውር ነው። እንትና ጀዋር መሐመድ scholar አግኝቶ ሲንጋፖር ከመሄዱ በፊት ወያኔ ነበር። ይሄ ሀብታሙ አያሌው ራሱ ወደ አንድነት ፓርቲ ከመምጣቱ በፊት ጥቅሙ ሲቆምበት ነው ወደ አንድነት ፓርቲ የመጣው እንጂ ወያኔ ነበር። ሳምሶን ማሞ እስከ መጨረሻው ወያኔ ነው። አሁንም የህወሓት አምላኪ ነው። ለምን ጎበዝ፣ ማንን ነው የሚያታልሉት? ማሰብ የተሳነውን ወይም ደግሞ አሁን ይሄ የሚያስደስተው ማንን? ህወሓቶችን ነው። የመለስ ዜናዊ አምላኪዎችን ነው። መለስ ዜናዊ ያለ እንዲህ ህግ አራዊት የፈጠረብን ይሄ ሁሉ ትርምስ እንዴ! ከ1983 በፊት እኮ ኢትዮጵያ በክፍለ ሀገር ነው የምትተዳደረው። ይሄ የኔ መሬት ነው፣ ይሄ የኔ ነው የሚባል የለም። ማንም ሰው የፈለገበት ቦታ ሄዶ መኖር ይችል ነበር። እንዴ አዲስ አበባ ኬኛ ይላል እኮ። ኦሮሞ በታሪክ ከደቡብ የመጣ ሰፋሪ ነው። ሰፋሪ እያሉ ሌሎችን ይናገራሉ ኦሮሞዎች። ሰፋሪው ማን ነው? ኦሮሞው ነው። ዘላን እኮ ነበር። የኦሮሞን ታሪክ ከ16ኛ ክፍለ ዘመን ጀምሮ ይሄንን ማናቸው አቶ ቡልቻ ደመቅሳ እኮ በደንብ ተናግረውታል። ከደቡብ ተነስቶ እየወረሩ ነው የመጡት መሬት እየነጠቁ። ያንን አፄ ምኒልክ አስተካከሉና ማንም ማንም የትኛውን ቦታ ኢትዮጵያዊ የትም ቦታ መኖር እንደሚችል አዋጅ አወጁ። ሰላም ነበር።
ያን ሰላም ያናጋው ማን ነው? ከትግራይ የመጣው፣ ከደደቢት የመጣው፣ የመለስ ዜናዊ የሚመራው ወያኔ የሚባል፣ ኦነግ የሚባል አዲስ ካርታ ሰሩ ታላቋ ትግራይን ለመመስረት ሲባል። እና ጎበዝ፣ ይሄንን share እያደረጋችሁ ራሳችሁን የምታታልሉ፣ እኔ እንግዲህ download አድርጌው ነው፣ share አድርጋለሁ። ብዙ ጊዜ share ካረኩ በኋላ download አደርጋለሁ። Download ካደረግኩ በኋላ ደግሞ እውነተኛውን ታሪክ ትውልድ እንዲማርበት አስቀምጣለሁ። ይሄ እነዚህ ሶስቱም የተናገሩት የሚያረቡ ደደቦች ናቸው። የተናገሩት ነገር ሁሉ ዝቃጭ፣ የማይረቡ፣ ወያኔነት ከውስጣቸው አልወጣም። ጀዋር መሐመድ ያው ወያኔ ነበር። ኦነግም ቢሆን concept ኡ አንድ አይነት ነው። ኦነግና ህወሀት the same shit። በ ethnic cleansing የታወሩ፣ የማይረቡ፣ ጥላቻን የተማሩ፣ ላለው አሁን ኢትዮጵያ ውስጥ ላለው ሁሉ ነገር መለስ ዜናዊ ስታገል ነበር አለ ህይወቴን። መለስ ዜናዊ አለቃህ ነበር። የተለያያችሁት አንተ በኦሮሞነት እሱ በትግሬነት ነው። ጀዋር፣ there is no any difference between you. Both of you are ethnic cleansing። በኦሮሞ አማራን ግደሉ የምትለው እናንተ አልነበራችሁ እንዴ? ማነው ስሙ ጀዋር መሐመድ መጀመሪያ በሃይማኖት አክራሪነት ነበር የተነሳው። በቆንጨራና በምንድን ነው በሜንጫ እንገለዋለን ምናምን ያለው ቪዲዮ አለን እኮ። ሰው እንዴት ይህን አለ አመት ሙሉ አይበስልም? መለስ ዜናዊ ይሻላል ከእንትና ከአብይ ይላል። አብይና አንድ ናቸው። ከወያኔ ወያኔ ይሻለኛል ብሎ ነገር የለም። አመሰግናለሁ ጎበዝ ስላዳመጣችሁ። እባካችሁ እንደነዚህ ሰዎች አትበለሻሹ። አመሰግናለሁ።